እንዴት ነው የምትሮጠው?
ድሮ high school እያለሁ ትምህርት ቤቴን ወክዬ የምወዳደረው የምሮጠው ትዝ ብሎኝ ነው።
ሯጭ ነበርክ እንዴ?
ድሮ ድሮ እንዳንተ የቤተሰብ ጥገኛ እያለሁ ሮጥ ነበር። ከዛ በኋላ ሩጫውን ትቼ ለሆዴ መሮጥ ጀመርኩ።
የሆነ ሆኖ ጋሼ ተው ትጎዳለህ። እንደዚህ አይሮጥም።
ታዲያ እንዴት ነው የሚሮጠው?
ሩጫ እኮ ጥበብ አለው።
ዋናው ስብ ማቃጠሌ ነው። የጥበቡ በኋላ ቀስ ብሎ ይደርሳል።
ስብ ለማቃጠልም እኮ ጥበብ አለው ጋሼ።
ምንድን ነው አስሬ ጥበብ ጥበብ የምትለኝ? ጥበብን ብትፈልግ አሰፍተህ ልበሰው። ስማ ልንገርህ፣ እኔ እኮ ለራሴ ጤንነቴን ለመጠበቅ ነው እንጂ show ለመስራት አይደለም ሩጫ የምሮጠው።
ስፖርት ሲሰራ ልቡ ፈንድቶ የሞተው የመጀመሪያ ሰው መባል ነው እንዲህ የምትፈልገው?
መቼም እንዳንተ ምንም ታሪክ ሳይሰራ አለፈ ከምባል ይሻለኛል።
አታውቅም እንጂ ብታውቅ ኖሮ ዱባይ ድረስ ሄጄ መሮጤ ትልቅ ስኬት ነው።
ለዱባይ ለዱባይ ልንገርህ፣ ማንም ሰው እየተነሳ ይሄዳል። አንድ ነገር ልምከርህ ና።
ተው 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 ጋሼ፣ ዝም ብለህ አለሙያ ገብተህ አትፈትፍት። እንደ ሰሞንኞቹ አትምከረኝ። ተው።
ኧረ እባክህ ተው። ማን በሙያው ገብቶ ሰርቶ ያውቃል? የሰጡህን ዝም ብለህ መቀበል ነው።
ስልጣንም
ተገኝቶ ነው ቤት ስልጣንም ይለኛል ደግሞ።
ውሃ ቢያመጡልን ጥሩ ነበር። እንዳይመጣ።
ተው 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 ይቤ ተው ተው፣ ግፍ ይሆንብሃል። የሰው ገንዘብ እንደዚህ አይበላም። ተው።
አንተ ደግሞ ምንድን ነው እንደዚህ ቁጭ ብለህ ጉርሻዬን የምትቆጥረው? አቦ እንዴ!
እንደው የአንድ ሽማግሌ ጡረታ እንዲህ እያግበሰበስክ ስትውጥ ትንሽ አይሰቀጥጥህም?
እንዴ እኔ የምልህ አባቢ ከሴቶች ጋር ቁጭ ብለህ ቡና መጠጣት ጀምረህ ነው ሀሜት ምናምን ምን አለበት? አሁን እኔ በኢኮኖሚ ደረጃ ትስክል ድረስ እንደዚህ አይነት ቅስም ሰባሪ ነገር ባትናገሪ ምን አለበት? ምንም አልልም። ወልደህ ይኸው
ቅስም ኖሮህ ቅስምህ ቢሰበርማ በማን እድሌ ምን ያደርጋል? ራስህን ችለህ እንደ መገላገል እድሜ ልክህን ይኸው እንደ parasite ተጣብቀህብኝ ኖርክ።
ኧረ በቃ ይኸውልህ እኔ እንዴት መሰለህ የምትቆጥረኝ፣ ይሄ ከድህነት ወለል በታች እንዳሉ ሀገራት አድርገህ ይሄ በቃ።
እንደሱ ከሆነ ቀስ ብለህ አበድረኝ፣ ያለፈውንም ዕዳ ቅነሳ ወይም ስረዛ አድርግልኝ ልትለኝ።
የስጋ መሆን አባት አባት ምንም አልልም። እኔ በቃ ነካኸኝ፣ አየኸው። እኔ በቃ ይሄ ነው ሳልናገር የምትረዳኝ ነገር ደስ የሚለኝ አባት። በቃ ከጀመርክ አይቀር እንግዲህ እንደዚህ ጨዋታውን ካመጣኸው እስቲ ለደሞዝ የምመልስልህ እንትን አንድ 10,000 ብር ካለ እስቲ ስጠኝ። በ7 ወር በ6 ወር ውስጥ
10,000 ብር አይደለም ወይ? አቤት ስትጠራው ይቤ አፍ ላይ ደስ ሲል። ስማ እንኳን አዲስ የብድር ፋይል ከፍቼ ብር ላበድርህ ይቅርና እስከ ዛሬ የወሰድከውን መልሰህ ታውቃለህ?
እንዴ እስከ ዛሬ የተበደርኩህን ማሚንዬ ናት የምትከፍልህ። እንዴ ከፍ ከፍ እያለች እኮ ነው፣ ብቅ ብቅ ብላለች። አሁን እንደውም አበድራ ትሰጣለች። ምን አባቱ ብድር ምን አባቱ እንዴ ከትውልድ ወደ ትውልድ እንደዚህ እያደረግን እየተቀባበልን አይደል የደረስነው።
አይ ይበቃል፣ አይ ይበቃል፣ ይበቃል። እኔስ አባት ሆኜ ቻልኩ። እንደው እኔ ባልኖር ኖሮ ምን ይውጥህ ነበር?
ሀብት ባቢ ሁሉ ሀብት ለማን ነው የሚሆነው? ለእኛ እኮ ነው። አንተ ስታልፍ እኔ እዚህ ጋር በየመደብ በየመደብ ደቅ አደርግልሃለሁ እንደ ጉሊት። ከዛ ሸጠውና ለሚገባው ለሚገባው እንደሚመች እንደሚመች አድርጌ ከፋፍዬ እበትንልሃለሁ። በቃ አለቀ።
እሱንማ እንደምጠብቅ እኔ ማውቀዋለሁ። ግን ልንገርህ ይበቃል። ከአንተ ቀድሜ በሞት አልሞትም።
ይኸውልህ አየሁ አገኘሁ። ድሮም እኮ የጠረጠርኩት በደም ግፊት ሀሳብ ስፖርት እንቅስቃሴ ምናምን ሲጀምር ነው።
ኧረ ገና የእድሜም እሰራለሁ። ምን እንደምትሆን ደግሞ አይሃለሁ።
ማራዘም ያው ጀምር እንግዲህ ከሰጡ አላውቅም። እኔ ግን ራሴን ጠብቄ ነው የምኖረው። የኔ አባት ይኸውልህ ምንም የማያሳስበኝ ነገር የለም፣ እኖራለሁ። ልጆችን ያኖርልኝ።
እንደፈራሁት ቀደመ። እንደፈራሁት ቀደመኝ።
ዙርዬ አንቺ ንፍሮ ጮህ የለው ቡናውን ደግሞ እንዴት ነው ያሳረሩት? አንቺ
ኧረ ምስር ውስጥ ቢሆን ላጥ አድርጎሽ እኮ ነው የሚገባው።
ጨጓራችንን። አንቺ ደግሞ ሳለቅሽ ንስሐ ሳይገቡ ነው አሉ የሞቱት።
ውይ እንዳው ደለደሉ አቤት አቤት።
እንዳው ደለደሉ። አዎ ሲሆን
ናስቀጥል። አንተ የይበቃል ጓደኛ ነህ አይደል?
አዎ ነኝ።
አንተ ስለ ይበቃል የሚወራው ሁሉ እውነት ነው?
አዎ የሰማችሁት ሁሉ እውነት ነው።
አይገርምም? ከሊስትሮነት ተነስቼ ነው ሀብታም የሆንኩት የሚሉት ሰዎች ውሸታቸውን ይመስለኝ ነበር።
ዙርዬ ሊስትሮ እኮ አይደለም የሚሰራው።
እና ታዲያ ዲግሪ ይዞ ከሊስትሮ ውጭ ምን ሊሰራ ፈለግሽ?
ከሊስትሮ ደግሞ ፈቀቅ ቢል ያው ወያላ ነው የሚሆነው።
አይደል አይደለም፣ ሁለታችሁም ተሳስታችኋል።
ታዲያ ምን አባቱ ሰርቶ ነው መንግስት ይፈልገዋል የተባለው?
ወንጀል።
ምን?
አይደለም።
የምን ወንጀል?
አረ እናንተ እንዳካበዳችሁት አይደለም። አለ አይደል የሆነች ቀለል ባለች ሙስና ተጠርጥሮ ነው።
ይቺ ጭልፊት፣ ይቺ ጭልፊት ለግንባታ የተሰጠውን በጀት ቀምቅማበት ነው አይደል?
አዎ፣ እስኪ በቃው ድረስ ቅሞበት ቀምቅሞበት ነው። ግን ምን ዋጋ አለው? እዳው ለእኔም ተረፈ።
ዙርዬ እንደው አብረን እንብላ እንኳን አይባልም።
እንዴ እኔንስ መች ብሎኛ ቃል?
ዝም በል አንተማ ደሞዙን እየፈረምክ እንደምትወስድ ማናቅ መሰለህ እንዴ?
አብረህ ቅርጥፍ አድርገህ በልተህ ስታበቃ አልደረሰኝም ልትል ነው?
አሁን የት ነው ያለው?
ጣቢያ።
ሬዲዮ?
አረ ፖሊስ ጣቢያ።
አይ እነሱ ደግሞ እንደው ቂጡን የጣለ ዱርዬ አስረው ምን ሊያገኙ ነው?
ምንም ልፉ ቢላቸው ነው። ግን ምንድነው አሁን የዋስ መብት አግኝቶ ገንዘብ እያሰባሰብንለት ነው።
እኔን አሁን እሺ ምን እንርዳ?
አዎ እንደሱ ነው የሚባለው። ያው ለወንድሜ መዋጮ እያሰባሰብኩ ነው። እናንተም ያላችሁን ያቅማችሁን 1,000ም 2,000ም ካላችሁ 10,000ም እንደው ብታዋጡለት ብዬ ነው።
10,000 እኔ እንኳን አልያዝኩም። ዙርዬ ባዶዬን ነው የወጣሁት። ይዘሻል?
10,000።
አዎ ያላችሁ ቤት ያፈራው ቦርሳም ያፈራው።
ይሁን ይሁን፣
እሺ 10,000። እሺ 10,000።
10።
አዎ ይኸው 10,000። ይኸው ይኸው። አዎ 10,000።
እስቲ ዝም በይ። ይኸውልህ ይሄ የዙርዬ 10,000 ነው። ይሄ ደግሞ የእኔ 10,000 ነው። ግን ዙርዬ እያጭበረበረን እንዳይሆን።
እኔ እንደው ቢያጭበረብርም ያው ለመድኃኒዓለም ሰጥቼ።
አዎ በቃ 10 10,000 ሰጣችሁ ማለት ነው። አዎ
አረግዬ
አንቺ
የጤፉ
ዝም በይ አንቺ ሌባ! እኔን እዛ በእግሬ ስትኳትን የታክሲ የለኝም ብለሽ እሰይ በራይድ ሂድ። እኔን በእግሬ ሌባው በራይድ እሰይ ሌባ።
የጤፉ የጤፉ
ሰላም ጤና ይስጥልኝ። እንደምን ከረማችሁ? እኔ አርቲስት ጥላሁን ጉግሳ ነኝ። ከህብረት አምባ ስራ አመራሮች አንዱ ነኝ። ህብረት አምባ በተለይ በዝቅተኛ ገቢ ደረጃ ለሚተዳደሩ ሰዎች የቤት መስራት ፍላጎት ኖሯቸው ነገር ግን ፍላጎታቸውን ማሳካት ላልቻሉ ወገኖች በረጅም ጊዜ ያከፋፈል ስርዓት የቤት ባለቤት የሚሆኑበትን መንገድ ለማመቻቸት ታስቦ የተመሰረተ ድርጅት ነው። ታማኝነታችን እንግዲህ በ2017 የቤት ስራው ይጀመራል ብለን ተናግረናል። ቃላችንን ጠብቀን በ2017 በኢትዮጵያ አቆጣጠር ማለት ነው የቤት ስራውን እንደምንጀምር አሁን በዚህ አጋጣሚ በድጋሚ ቃል መግባት እፈልጋለሁ። ይህንንም ሰርተን እናሳያለን። ህብረት አምባን ልዩ የሚያደርገው አንደኛ በመጀመሪያ አንድ ሰው የመመዝገቢያ 50 ሺህ ብር ይከፍላል። በሁለተኛ ደረጃ ደግሞ 200 ሺህ ብር ቅድመ መዋጮ ይከፍላል ማለት ነው። ይሄ 250 ሺህ ብር በጥቅሉ ለቁፋሮ፣ ለጠረጋና ለመሰረት ማውጫ የሚውል ነው። ከዛ በመቀጠል እያንዳንዱ ተመዝጋቢ 30% በ2 ወይም በ3 ዓመት ውስጥ ይከፍላል። ይሄ 30%ቱ ከዛ በኋላ ደግሞ ቤቱን እያየ ነው የደረሰበትን ደረጃ እያየ ነው የሚከፍለው። ቀሪው 70% በባንክ ማለት ከባንክ ጋር ተያይዞ ሊሆን ይችላል። ቢፈልግም ባለቤቱ የራሱ ገንዘብ ካለው ገንዘቡን ከፍሎ ቤቱን በአጭር ጊዜ ጨርሶ የሚረከብበት አሰራር የተመቻቸበት ሁሉ ነገር ትክክልና ግልጽ የሆነበት ቦታው ለሚኩራ ክፍለ ከተማ ጫካ ፕሮጀክት ወይም ይሄ አዲሱ satellite city ውስጥ ነው። እንግዲህ በሀገራችን ውስጥ ብዙ ቃላቸውን ጠብቀው ለደንበኞቻቸው ቤታቸውን ሰርተው ያስረከቡ ሪል ስቴቶች አሉ፣ በእውነት ሊመሰገኑ የሚገባቸው። እንዲሁም ደግሞ አንዳንድ ጉድለትን የፈጸሙ፣ ህብረተሰቡን ያሳዘኑ፣ የብዙዎችን ልብ ያወረዱ ሪል ስቴቶች እንዳሉ የታወቀ ነው። በዚህ ውስጥ ህዝባችን ብዙ እንደተጎዳ ሁላችንም ያየነው ነገር ነው። ነገር ግን እኔ ራሴ እንደ ጥላሁን ጉግሳ የምለው ነገር ምንድን ነው? አደራውን አልበላም፣ ቃሌን ደግሞ ጠብቃለሁ። በትክክል የተናገርኩትን ነገር ፈጽሜ አሳያለሁ። ለዚህም እግዚአብሔር ይረዳኛል አምናለሁ። 2017 የሰላም፣ የአንድነት፣ የፍቅር ወጥተን የምንገባባት፣ ሰላማችን የተጠበቀባት ሀገራችን ኢትዮጵያ ከዳር እስከ ዳር ሰላም እንድትሆንልን እመኛለሁ። አዲሱ ዓመት ከእግዚአብሔር ጋር ያሰብነውን ነገር አሳክተን እናንተን ደንበኞቻችንን እናስደስታለን። ለዚህ ቃል ገባለሁ። አመሰግናለሁ።
ምን ይዤ ነው እዚህ ነው እንደምንሰየመው?
ቡና ጋብዘኝ ብለህ የመሰለኝ የመጣ
እኔ ባና ቡና ይቅር ይበል። እንዲሁም ይበይ ዛሬ ዘጭ አርጌ ነው ምጋብዝሽ፣ ራሃ አርጌ ነው ምጋብዝሽ።
ቆይ እሺ ምን ተገኝቶ ነው?
ዘንቧል አባቴ፣ እስከ ጥግ ድረስ ዘንቧል። እንደውም በቃ ዛሬ በፈቃደኝነት ፍለጠኝ።
አይ እኔ አልፈልጥህም።
ግድ የለም ፍለጠኝ፣ ፍለጠኝ፣ በእኔ ፍላጎት።
ኧረ አልፈልጥህም፣ ግድ የለህም ብፈልጥህ እጎዳሃለሁ። አሁን እንደው ፈልጬ ላሳርፍህ ብትለኝ በቡና ነው የምታሳርፈኝ?
መቼም በዚህ ጠራራ ፀሐይ ጥላ ቦታ ደቅ አርጌ ከማሳርፍ ብዬ እኮ ነው።
ምንድን ነው? ቆይ ምንድን ነው? ምን ሆነህ ነው አንተ? በቃ ለየልህ።
አዎ እንዴ ሲኖረኝ ሲኖረኝማ ይለይልኛል። ያው ሳይኖረኝ ነው አንቺ ጋር የምጠጋው። ይልቅ እንቁሷ።
ኧረ ባና፣ ኧረ ተው ተው፣ የት ነው የምንቆሰው? ለሻይ ብዬ እኮ ነው ከቢሮ የወጣሁት።
ታዲያ ሻዩ አደጋ። ይኸውልሽ በትኩስ ነገር ጀምረናል። በኋላ ደግሞ ሄደት ተበለን ቀዝቀዝ ሲልልን በቀዝቃዛ ጃምቦ ደግሞ እናቀዘቅዘዋለን።
የኔ ጌታ አንተ መንቃት ነው እሺ የሚያስፈልግህ። ትነቃለህ። ቃልዬ ሁለት ቡና አድርጊው እሺ።
ወይዬ ብዬ። እሺ ብዬ።
እኔ ባና ቡና ዲ የሌለ ትቀልደው የለ እንዴ በእናት።
እችንም ግብዣ ነቀህ እንዳይሆን ብቻ ነገር ተጋበዝ ነግሬሃለሁ። ቃልዬ ዝም በይው እሺ። እንዴት ነው ግን ስራ?
ቆንጆ ነው ብዬ፣ እድሜ ላንተ ሰዎችንም እያመጣጣልኝ ነው።
አይ ቃልዬ፣ ዛሬ ደግሞ ያው እኔን ያስተዋውቀኛል። አለቀ በቃ አይደል?
ኧረ እኔ
Thank you።
ኧረ ምንም አያስፈልግም። ግን ከዛ ሰፈሩ አይርቅብህም እዛ ድረስ ከዚህ።
ይብዬ በቃ እኔ ቢሮ ደርሼ ልምጣ፣ ራሳችሁን አስተናግዱ። እሺ?
እሺ ቃልዬ፣ እሺ ችግር የለውም።
እውነቱን ነው። ሂጂ ሂጂ ቃልዬ፣ እኔ ያለሁልሽ እናቴ። ውይ፣ አስቧ ከዚች ልጅማ ወንድ ልጅ ነው የምወልደው።
ከነቃጭሉ አትዛት፣ እዚህ ቅድም ነው አትዛት እንዴ፣ አታስፈራራን እንዴ።
እንዴ ምን ነካ?
ቡና የሚታዘዝ የለም እንዴ?
ይቅርታ ወንድሜ፣ ትመጣለች። ሌላ customer ኦቿን serve ልታረግ ሄዳ ነው።
Okay፣ አይ እንደዛ ከሆነሽ
ነው ጠርቦ።
ማን ነው? ቅምቀማ ቤት ነው የምናውቀው?
አረ ከቅምቀማ ቤት ውጣ፣ አረ ውጣ፣ አረ ተው።
እንዴ መቼ ገብቼ?
እሺ ዝም ብለህ ይኸው። እሺ አይ አገጩ አካባቢ ይኸው።
አላውቀውም።
እሺ ለምቦጭ ወደ እዚህ ጋር።
ኧረ ወፍ።
አንተ ታዋቂ YouTuber ነው።
አላውቀውም አልኩህ አይደል እንዴ? ምንድን ነው የምታስጨንቀኝ?
በስመ አብ ስማ፣ ይኸውልህ ይሄ የሰበር ዜና ምናምን እያለ ከተለያየ ቦታ ወሬ ለቃቅሞ የተሰባበረ ዜና የሚያቀርበው እንዴት ነው የማታውቀው?
ምንድን ነው የለችም እንዴ?
አለች አባት አለች።
ወይ ከሌለ የለም በሉና እንሂድ።
አይ it's okay አለች እኮ።
ታዲያ ስሩልና ምንድን ነው?
የሚያመልጣት? እኔ ዝም ብዬ ተፍ ተፍ ይሻላል።
ታሽቃብጠው የለ እንዴ በእናትህ?
ምን መሰለሽ ማሚ፣ ደሞዝ እኮ እኔና ልጄን የማኖር አቅም ሳይኖረው ቀርቶ አይደለም። አዎ በቃ በጣም ነው የሚወደው። እንዴ አዎ፣ አባቱ ከቤት እንዲወጣ አይፈልግም። አዎ በጣም ተሻሽሏል። መጠጥ መጠጣት ማቆመ። እንዴ አዎ ስልሽ በቃ እንደ ድሮ አይደለም። ቢያንስ በፕሮግራም ነው የሚጠጣው። አዎ እንደገና ደግሞ ማታ በጊዜ እየገባ ለልጆቹ ተረት ያነባል። በጣም ጥሩ ሰው ሆኗል። በጣም ተሻሽሏል። አዎ አንቺ ምንም አትጨነቂ። እሺ እሺ እሺ።
አንቺ እኔ የምልሽ ቆይ ምንድን ነው ሌላ ባል አገባሽ ወይስ ስለ ልጅሽ ነው የምታወሪው?
ምን ማለት ነው ባቢ?
ታዲያ እንደዚህ የምታወሪለት ስለ ቆንጆ ስብዕናው የምተርኪለት ሰው ማን ነው?
እንዴ ይበይ ነው።
ይሄ እዚህ ቤት ያለው ይቤ ማነው? ይበቃል ዘሩ ይሄ እዚህ ቤት ያለው?
አዎ ያንተ ልጅ ይበቃል፣ የኔ ደግሞ ባለቤት።
ይሄ ጥገኛው?
አዎ አልኩ እኮ አባቢ። ምን የሚያስቅ ነገር አለ?
አባቱ ይወደዋል፣ ከቤት እንዲወጣበት አይፈልግም ያልሽው እሱን ነው?
አዎ እሱን ነው። ምን ነው?
ከዚህ ቤት አትውጣብኝ እባክህን፣ እዚህ ቤት ከኔ ጋር አብረኸኝ ኑር ምናምን ምናምን የምለው እኔ ዘሩ ሞላ ኃይሌ ነኝ።
ታዲያ ስለ ባሌ መጥፎ መጥፎ ለቤተሰቦቼ መናገር አለብኝ?
አዎ፣ ምን መደባበቅ ያስፈልገዋል? እውነት እውነቷን እቅጭ እቅጯን መነጋገር ነው እንጂ።
አሁን እሱ አይደለም የጨነቀኝ። ይልቅ አባቢ ሰሞኑን አንድ የሚያወራት ሴት አለች። እኔ በእሷ ጠርጥሬዋለሁ።
ጎሽ፣ በጠርጠር ደግ ነው፣ ጥሩ ነው። ጠርጥሪ፣ ያልጠረጠረ ተመነጠረ ነው ነገሩ።
እንዴ እንዴት ጠረጠርክ? ይበቃል። ሌላ ሴት ጋር እንደሚሄድ ታውቃለህ ማለት ነው።
ኧረ እባክሽ ተይኝ እንዴ! እኔ በሰው ትዳር መካከል ጣልቃ አልገባም። እናንተ ናችሁ እንጂ በእኔ ኑሮ ውስጥ ጣልቃ እየገባችሁ። ታየ ታየ ዛሬ። አቤት የማፊ ቡና፣ አቤት የማፊ ቡና! እድሉን ሰጠንሽ። ታዲያ ቶሎ ቶሎ በይና ጨርሽና ወደ ጉዳያችን እንሄድ እንጂ። ኧረ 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 በፈንዲሻ እንኳን ራስህን ቻል።
ኧረ ምንድን ነው?
ምንድን ነው እንዲህ ብሎ መስፈር?
ኧረ እንደው አባቢ ተው፣ ሙድ የምትይዝበትን አኳኋን እንኳን ቀይር። ኧረ የምትለው ለፈንዲሻ ነው። እስከ መቼ ነው ግን አሁን እዚህ ቤት እንደዚህ ተመዳድበን ይሄ አንተ ይሄ እኔ ተባብለን የምንኖረው? ይሄ እኮ ዘመን አከተማ አለቀ እኮ አባቢ ተው እንጂ እንዴ ነቃ በል።
ቆይ አንተ እዚህ ቤት ውስጥ የኔ ነው የምትለው፣ የኔ ነበር የምትለው፣ አሁንም የኔ ሆኖ አለ የምትለው ምን ነገር አለ?
የምርህን ነው? እስቲ ኮፍያህን ቀና አድርገህ አይንን ቸክለያት እስቲ ይችን እምቡጥ እምቡጥ ቀና በይ አንዴ ዳሽ። እሷና የሰጠችኝ አንድ ልጅ አለ እዛ የሚገርም በቃ ሁለቱን ከዚህ ፈንዲሻ ጋር እንድታነጻጽርብኝ አልፈልግም።
እኔ የምልህ ግን አንተና አባቢ መቼ ነው የምትፋቱት?
ግድ የለም በቅርቡ ራሱ ይፋታኛል።
አሃ አባቢን ማጅራቱን ልትለው ማለት ነው። ከዛ ሀብቱን ብቻ ልትወስድ።
እንደዚህ ብሎ ነገር የለም። ገና የሀብት ክፍፍሉ ላይ አልደረስንም፣ ግን ስንደርስ ያኔ ያው እኩል ለእኩል ነው የምንካፈለው። ዋናው ይሄ ነው። ዋናው
ኧረ ይሄ ነገር በቃ ገብቶኛል፣ ገብቶኛል። አሁን ይሄ ኤሮቢክሱን ትቼ ብረት መግፋት መለማመድ አለብኝ።
እንዳይጥል እንጂ።
ወይኔ ጉድሽ፣ ወይኔ ጉድሽ ማፊ!
ይሄ ነገር አይኔ ነው ወይስ
ምንድን ነው የምታፈጡብኝ? እንደዚህ አይነት አፈጣጠጥ? አንቺ ወደዛ ሂጂ እባክሽ፣ አታፍጥጪ።
አዎ ራሱ ነው፣ ራሱ ወንድሜ ነው። ወይ
ራሱ ባሌ ይበቃል ነው።
ምንድን ነው የምትሉት? አንተ በጣም እያምታታችሁኝ ነው። ግራ አንቺ እንደዚህ አይነት mood ነው አይመቸኝም። ወደዛ ፍቺ።
ልጅቷ ናት። በዚች ነው ወይ የቀየርከኝ?
እንዴ ማነሽ ልጅ? ምንድን ነሽ ልጅቷ? እኔ ታውቃታለሁ፣ እኔ አላውቃትም። ማነው እሱስ ደግሞ? እንዴ አቦ እንደዚህ አይነት ነገር ረፉ። እኔ እንደዚህ ደስ አይለኝም። እንዴ እጭ
እውነት ተው እንጂ ግራ አጋባነህ። ላንብብልህ። ከአዲስ አበባ ዩኒቨርሲቲ በማዕረግ የተመረቀው ኢንጂነር ባለቤቱን ለማገዝ ብሎ የጀበና ቡና ስራ ጀመረ። የሶስት ልጆቹን እናት ቡና በማፍላትና በመቅዳት የሚያግዘው ይህ ወጣት የዓመቱ ምርጥ ባል ተብሎ ሊሸለም ይገባዋል። ይኸው ራስህ ከሙሉ የፎቶ ማስረጃ ጋር።
ምንም አንቺ ምንድን ነው የምታወሪው? እንደዚህ አይነት ቀልድ ረፊ ስታስጠላ። በእናታችሁ ሳርዬ እንዳታሚ ለቀልድ joke ምናምን ብሎ የሚጽፉት ነው። እኔ ጠፋኛል። ታዲያስ
ይሄ ምንድን ነው?
ዝም ብሎ ወይኔ ወይኔ ማጅራታም ሰራልኝ። ወይኔ YouTuber ነው የተጫወተብኝ። ወይኔ በቃል ወይኔ አይደለም። ይኸውልሽ ሳርዬ ቆይ
እስከ ዛሬ ቅምጥ ሆኜ ነው የኖርኩት። በጣም አዝናለሁ። ለካ ጥርጣሬ እውነት ነበር። ዞር በል።
ኧረ ሳሮን ይኸውልሽ እነሱ ቆይ
አባቢ በአንተም በጣም ነው ማዝነው።
እኔ ደግሞ ምን አደረግኩሽ? አምጥቶ ያስቀመጠሽ እሱ።
ቁጭ ትላለህ እንዴ? ሳርዬ ቆይ ይኸውልሽ ስሚማ።
አይ ይበቃል፣ አይ ይበቃል። እንደው እስከ ዛሬ ያልገባህበት ምን ነገር አለ አንተ?
ፓርላማ።
እሺ።
ኧረ ተይ፣ ኧረ ተይ ሳሮን፣ ኧረ ተይ ተይ። እንደ እኔና አንቺ እኮ መተማመን እኮ ነው ያለብን እንዴ።
ይኸውልህ ሰው የሆነች ትንሽ ፍንጭ ሳያ ዝም ብሎ አያወራም። እሺ?
አንቺ እኔ ባልሽን ካላመንሽ ታዲያ ማንን ነው የምታምኚው? መልሹ፣ ይሄን መልሹ ታዲያ።
Hello፣ ወይ ማሚ፣ እናንተም ሰማችሁ?
እናታችን
የስራ ሚስት አዋረድከኝ። እሺ ያው እነሱም ሰምተው በቃ ማሚ መጣሁ።
ኧረ ተይ ተይ ሳሮን፣ እንደዚህ አትንገብገቢ።
ዝም በል በቃ።
ተይ በእናትሽ እንዴ። በቃ የእኔና አንቺ ጉዳይ እንደዚህ ሆኖ ቀረ።
አዎ ይኸውልህ ልጇን ማሳደግ ያቅታታል ብለህ ከሆነ ቅብርር አድርጌ ነው እሺ ማሳድገው።
ውይ ሳርዬ እንደሱ አትሁኝ፣ እንደዚህ አትሁኝ። በቃ ምን ልታደርጊው? ይሄ እኔ አይደል እንዴ ልትገነዥበት ነው እንዴ? አንቺ አበዛሽ ወደዛ እንዴ። ተይ ሳሮን በእናትሽ አታናጂኝ። ተይ እኔ ስናደድ የምናገረውን እኮ አላውቅም፣ ይምታታብኛል። ይኸው ለልጁ አትጨነቂ። እንዲህ እንዲህ ይኸውልህ ለጥ ዝርግት እንዳለ ወስጄ አያቶቹ ጋር አስረክባለሁ። እንዳልቀቅ አድርገው ፍሽ አድርገው ያሳድጉ። ምንም አያሳስብም።
ጭራሽ እዚህ ትቼው ልሄድ አይሆንም። እሺ እንዳንተ ጫት ቃሚ ሆኖ ነው የሚቀርብኝ።
አንቺ እንደዚህ አይነት ነገር ያስመታል፣ ያስመታል።
አጭሩበት አሁን ልጁ ተኝቷል።
በቃ ስሚ፣ አንቺ እንደውም በቂ ገንዘብ ስለሌለሽ ልጁን ማስተዳደሪያ አያቶቹ ጋር ያድጋል።
አይቻልም። ልጄ ከኔ ጋር ነው የሚያድገው። እሺ
ደናገርኩሽ እኮ እንኳን ልጄን ቤተሰቤን ተንከባክባ የኖረ ቤተሰብ ነው ያለኝ። ለልጄማ በፍጹም ነው ማላንሰው።
ምነው ልጄ ልጄን አበዛ። የት የምታውቀውን የት ያሳደግከው ልጅህን ነው? ለነገሩ ድሮም እኮ ለእኔ ስሜት እንደሌለ ያወቅኩት ሌላ ሴት ጋር ስትሄድ ነው። እሺ
አትንቦጃቦጅ፣ ነግሬሻለሁ። አሁን ይሄን ሻንጣ ዞረዛ ሰብስበሽ ቁጭ ብለሽ መነጋገር ካለብን ቁጭ ብለን እንነጋገር።
ከአንተ ጋር ምንም የምነጋገረው ነገር የለኝም። በቃ።
አረ ነው።
አዎ
ጥሩ ነው፣ ጥሩ ነው። ወይና ወይ በዛብች ነገር ሸከፍከፍ አድርገው ታክሲ ተራ ጥለው ሽምጧ
ጥራልኝ፣ ደስ ይለኛል።
ይሻላል።
አዎ
ወይ ብቻሽን እንደዚህ ብለሽ ከምትሄጂ እንደውም ጥሩ ነው። የታለ በዛብህ? ና ና ና ና ና፣ ቆይ እችን እስቲ እዛ አውቶቢስ ተራ እንደዚህ ጆሮዋን አንጠልጥለህ ጥለህልኝ ና እስቲ።
እስከ ዛሬ ለካ እኔን ለማባረር ምክንያት ነበር የምትፈልገው። ዛሬ የተሳካልህ።
እርዱኛ ነች አይደለም እንዴ? ምን አለበት ሰብሰብ አድርጋችሁ እዛ ጥላችሁልኝ ብትመጡ።
እንደውም አልሄድም፣ እዚህ ሆኜ ነው ጉድህን የማየው።
ውይ ውይ ይብዬ እንኳን ደስ አለ።
ኧረ ልሂድበት።
እንኳን ደስ አለ።
ለምኑ ነው?
ይኸውልህ እንደ ማንኛውም የተማረ ሰው ሳትኮራ የያዝከው ዲግሪ ጥርንፍ አድርጎ ሳይዝህ ስራ ክቡር ነው ብለህ ዝቅ ብለህ የጀበና ቡና መስራት በመጀመር።
እንዴ ማንበብና መጻፋትሽ ማን የነገረሽ? አሁን
እባክህ እኔ social media ላይ ሲዘዋወር አይቼው ነው።
ወይኔ ወይኔ በቃል ወይኔ በቃል የኔ ትዳር እዛ ይታመሳል፣ እናንተ እዚህ ተጫወቱብኝ።
ደግሞ ከሳሮን ውጪ ሌላ ሚስት እንዳለ ሰምቼ በጣም አዝኜብህ ነበር። ግን እንደ አንድ ልማታዊ ሴት ለስራ ያለን ክብር አይቼ ሌላ መጥፎ ነገርህን እንዳለ ያደረገብኝ። በቃ ዝግት ነው ያደረገው።
እየረዛ እቺ ጃር አንቺ ይኸው ለሱማ ይሄ ምን የመሰለ ባልሽን ትተሽ ይሄን ክዳን የሚያህል ሰውዬ ላይ ስትንጠለጠይ ራሱ እንደዚህ አልተባልሽም።
እኔና በፍርዱዬን ያገናኘን እህሏችን ነው። እሺ ድጋሚ እንደዚህ እንዳትለኝ።
እባክሽ አሁን ይሄን ትርኩን ተይና ስሚ፣ ይሄን ያህል ፈምሻለሁ
እንዴ? ምን አንተ ብቻ ወረዳችንም ነው የፈመሰው።
ወደዛ ወረዳው ምን አገኘና ነው የሚፈምሰው እንዴ?
ይሄን የመሰለ ድንቅ ተግባር በእኛ ወረዳ ስር ነው የተፈጸመው።
እንደው አደራችሁ፣ እንደው በፈጠራችሁ ይዣችኋለሁ። ይሄ ስሜን ለገበያ እንዳታውሉት፣ ይሄ መሸጫ እንዳታደርጉት፣ መነገጃ።
እንደውም የአንተን የጀግና ተግባር ለሌሎች ትምህርት ይሆናል፣ እንዴት እንስራበት ብለን ስብሰባ አድርገን ነበር።
ይሄ የኔን ትጋት እና አርያነት ተከትለው ከስር እንዳይፈሉ የሚለው ነገር
እኛ ከስር ላሉት አይደለም የተጨነቅ ነው በወረዳችን ውስጥ ላሉ ማስተርስ፣ ዲግሪ፣ ዲፕሎማ ብቻ ብዙ ብዙ በዚህ ለተማሩ ሰዎች ይኸው እነሱን አነሳስተን ከቡና ባሻገር በጥበቃ፣ በጽዳት ብቻ በተገኘው ለማሰማራት እየተጋን ያለን።
እና ለማን ነው? ይሄን ሀሳብ ያመጣችሁት እናንተ በሰርተፍኬት የተመረቃችሁ ሰዎች ናችሁ አይደለ?
በዚያ ላይ ወረዳችን በአንተ በጎ ስራ ስለተጠራ ልንሸልምህ አስበን ነበር።
ግን ምን ባይ ባዩ ባዩ አውጪው እንዴ! ግን ብሎ ማነቅ ምንድን ነው? ባዩ ይሄን ሽልማት ምናምን ብላችሁ ግን የምትሉት ነገር ነው የማይመቸኝ። ግን ምን በዩ
ከከንቲባ ቢሮ ደውለው እኛንን ማበረታቻ ነገር የምናደርግለት አሉ።
ሰው ሰርቶ ለፍቶ ጥሮ ግሮ እንደዚህ ለሽልማት ሲበቃ ሀሴት ነው ማድረገው እውነት።
ጅብዬ ከንቲባ ቢሮ ስትገባ ግን እኔ ከጎንህ እቆማለሁ። እሺ?
ለምን?
ከንቲባውን ማዋራቸው ጉዳይ አለ።
እዛ ለተማረ ነው የሚሆነው፣ ለሀሜተኛ አይሆንም። እሺ ግቢ ግቢ ቡና ቀቅይ ይዛል
ነው ትሄዳታለህ። እኛ ስንፈቅድ መሆኑ አልገባውም።
ቆይ እሺ ቢያንስ አባቢን እንኳን ላማክር።
እባክሽ የምን አባቢ ነው የምትይው? ከዚህ በላይ ምን እስኪያደርግሽ ነው የምትጠብቂው?
ቆይ እሺ ልጄን እንኳን ልያዝ።
ልጅሽ ወርዶ ይጠብቅሻል። ምን ታወራለች እቺ?
ልጅሽ
ያንቺ እኮ ነው ልጅሽ። የት ይሄድብሻል? የት ይሄድብሻል? ይጠብቅሻል። አዋረደሽ እኮ ከላይ እስከታች እኮ ነው ያስታጠቅሽ። ወራዳ ቀለለሽ እንጂ አቀለለሽ።
ቆይ ግን ይቤ እንደዚህ አይነት በደል ይፈጽምብኛል ብዬ አንዲት ቀን እንኳን አስቤ አላውቅም።
እንደዚህማ ፊት አትስጪው። የእናትሽን ግልምጫ ዋጥ አድርገሽ ከእናትሽ ጋር ኑሪ።
አዎ አንቺ ባጣ ቆዩ ነሽ እንዴ? እኔ ምልሽ ምንም የረሳሽው ንብረት የለም አይደል?
ማለት
ነገ ተመልሰሽ እንዳትመጪ ማለቷ ነው።
እንደው ከመቸኮሌ በፊት ትንሽ ብረጋጋ ይሻላል።
ይኸውልሽ አንቺ
10 ደቂቃ እዚህ ቤት ከቆየሽ ሴት አሰዳቢ ነሽ።
አገሬው በሙሉ በሚስትነት የሚያውቀው እኮ ልጅቷን ነው እንዴ። በፎቶ የተደገፈ ማስረጃም አለው።
አንቺ እንዴት እቅፍ አድርጓት ፎቶ እንደተነሳ አይተሽዋል?
ዙርዬ አስተያየቱስ እንደው አይኗ ቀለስለስ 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 ሲል እኮ እንደው በፍቅር ክንፍ እንዳለች ታስታውቃለች። እሱንም አይቶ ማወቅ ይቻላል።
ወይ ወንዶች!
ግድ የላችሁ፣ ለምን እንደዚህ አይነት በደል እንደፈጸመብኝ ሳልጠይቀውማ መውጣት የለብኝ።
ደግሞ እንደዚህ ብለሽ ስትጠይቂው ሰልችተሽኝ ነው ቢልሽስ?
ታዲያስ ተጨማሪ የሞራል ስብራት ገጠመሽ ማለት አይደል?
ታዲያስ እኔን አሁን ተመልከቺ፣ እንደዚህ ፊቴ ማዲያት ፀጉሬን ሽበት የወረረው ከአንቺ በእድሜ ብዙም ተለይቼ አይደለም።
እኛ ጠንባዛ ባለቤቷ በገቡ በወጡ ቁጥር እየጠጡ ንዝንዝ እያረጓት አይደል እንዴ እንደዚህ የሆነችው?
ግድ የላችሁ፣ የመጨረሻ አንድ ጊዜ ልጠይቀውና
ማነሽ ሳሮን፣ በቁምሽ ከቀበረሽ ሰው ጋር አብሮ ለመኖር ሌላ እድል ታመቻቻለሽ?
የእኔ ባሻ ሲያናድዱኝ እስከ ዛሬ 150 ጊዜ ጥያቸው እናቴ ቤት ሄጄ ኖሬያለሁ።
እንደውም እናትሽ ሲያርፉ ነው የቀረሽው አይደል? ነፍሳቸውን አይማረው ይማረው።
አዎ እናቴን በሞት ስነጠቅ ነው እንጂ መሄድ ያቆምኩት።
ዝም ብለን ከመሬት ተነስተን አይደለም እኔና እሷ የምንመክርሽ እዚህ ግቢ ትዳሬው ያጣጣምናት እኔና ዙርዬ ብቻ ስለሆነ ነው።
የትዳር ተሞክሮማ ከኔ ብትሰማ ይሻላታል። ደግሞ የአንቺ ትዳር ምኑን ጣሙን ታውቂዋለሽ? ገባ ወጣ አይደል እንዴ ትዳርሽ?
አንቺ ዙርዬ ይኸው በቴስታ ብዬ የዚህ ቤት ሌላ ራስ ምታት እንዳትሆኚ።
ማን ራስ ምታት እንደሆነ ነይ ነይ ነይ፣ የረሳንልሽ መሰለሽ እንዴ? ነይ ቀጥይ።
በእውነት ሻሽዬ በይበቃል ከቤተሰቡ አልፎ ወረዳችንም ነው የኮራበት።
ምን በሚስቱ ላይ ሚስት ስለደረበ ነው ወረዳችሁ የኮራበት?
ኧረ እንደው ተወኝ አንተዬ፣ እንደው የትም መሄጃ የላትም ከጆሮዋ ላይ ጆሮ ተቀምጧል ብላ እንዲሁ ታደነቁረኛለች።
እኔ ግን የገረመኝ ስራ መስራቱ ሳይሆን ከቤተሰቡ ተደብቆ መጀመሩ ነው።
እኛ ባመቻቸነው የስራ እድል ፈጠራ እኮ ነው ይበቃል የጀመረው።
ኧረ እድሌ እንዴት አይነት መቀዳደድ ነው አንቺ! ቡና አፍልቶ መነገድን ነው የእናንተ ወረዳ የፈጠረው?
እና ምን ልትይ ነው? በጓዳ ተወስኖ የነበረውን የቡና መጠጣት ባህላችንን ወደ ውጭ እንዲወጣ ያደረገው እኮ የኛ ወረዳ ነው። እሺ
እንደ ሁሉን ነገር የራሳችሁ የግላችሁ አድርጋችሁ ትችሉታላችሁ።
ባለፈው ስርዓት ቡና በቤት ውስጥ ብቻ ነበር ተወስኖ የሚጠጣው። የኛ ስርዓት ግን ምን አደረገ? ይኸውልሽ አእምሯችንን ጨምቀን አስበን ተጨንቀን አይደል እንዴ ለሁለንተናዊ እድገት ቡና በተገኘበት ይጠጣ ብለን የወሰንነው።
እውነት ጭንቅላታቸውን ጭምቅ አድርገው ነው ያደረቁት። በደንብ ነው የጨመቃችሁት። አቤት አቤት አቤት! ኧረ በጣም ጥሩ ጥሩ ነው ጥሩ ነው። በርቱ።
ቁጭ በይ እንጂ። ምን ነው ወረዳችን ያመነጨውን ሀሳብ አልወደድሽውም?
እማዬ በጣም ነው የወደድኩት። ከዚህ በላይ ምን የሚወደድ ነገር አለ? ይሄ እንደው ትንሽ ስጋት የሆነብኝ ነገር ምንድን ነው መሰለሽ? የቡና ፍሬውን ያገኘው የኛ ወረዳ ነው እንዳይሉ ብቻ ነው የምፈራው።
እና ምን ልትይ ነው?
አንቺ ራሱ ምን ልትይ ነው? አረ ታሪኩ አፈሪ እንዴ! በዚህ አያያዝሽ እኮ ቡናውንም ፈልፍሎ ያገኘው ሰውዬ የኛ ህዋስ ነው ልትይ ትችያለሽ።
ምን እሱ ብቻ፣ ሀሜቶቻችን ከቤት ወጥቶ በአደባባይ እንዲታዩ በማድረግ የአንበሳውን ድርሻ የምንወስደው እኛ ነን።
እንደው አንቺን ያገባውበት ቀን እንደው ምን የተረገመ ቀን ነው ሻሼ። እኔ አሁን ሚስትን ያገባሁት ፓርቲን ያገባሁት ምንድን ነው?
እኔ ልንገብገብልህ፣ እኔ ድብን ልበል እንዴት እንደሚያሳዝነኝ ይሄ ሰው እኮ ስሚ፣ እኛ እንደው ትክት ስትይን ቤታችን ገብተን በር ዝግት እናደርጋለን። ይሄ ሰው አንድ ክፍል ውስጥ ይዘሽ ከትክተሽ ከትክተሽ አንገበገብሽው እኮ ከሰል ላይ ከሰል። ምን ጉድ ነው?
እኔ ምለው ቆይ ለምን ችግሮቻችን ላይ አስባችሁ ተጨንቃችሁ እንደው ተሰብስባችሁ የመፍትሄ ሀሳብ አታመጡ?
ችግርን አውጥቶ ወደ ውጭ ማሳየት የሀገር እድገት ገጽታ ግንባታችን ላይ ማነቆ ይፈጥራል።
አሃ፣ ስለዚህ ማነቆ እንዳይሆን እኛ ልክ እንደ ደዌ በውስጣችን ይዘን እፍን እምቅ እፍን አድርገን እንያዘው።
አይ ዋጥ ማድረግ ነው እንጂ ያው መድኃኒት ዋጥ ሲደረግ ሲዋጥ አይደል የሚሰራው።
እማዬ እናንተ ዋጡት፣ እኛ ውጠን ውጠን ተናንቆናል።
ልክ ነሽ፣ ልክ ነሽ ሻሼ።
አልጨረስኩም እኮ ቆይ እንጂ።
እኔ የምለው መፍትሄውን የፈለጋችሁት ከህግ አንጻር ነው ወይስ
ከምንም አንጻር ይሁን ብቻ አንተ ወዲህ በለው አምጣው፣ ማለቴ ብቻ አንጻር ይሁን እንጂ አምጣው።
ጥሩ። እኔ በፍርዱ ፍትሐወቅ እያለሁ እዚህ ምድር ላይ ምንም መፍትሄ የሌለው ነገር የለም።
እኮ ወዲህ በለው አንዱ ባርገው አምጣው እንጂ።
እንግዲህ አብራው መኖር ካልፈለገች ምን ይደረጋል? ያው መለያየት።
ወገብ ዛላ ሁለት ቦታ እንዲገንጠል ብሎ ይለያይ። ምን ይመስላል ይሄ ቀበሮ?
ጋይዘሩ፣ ይቺ ልጅ ከልጆ ጋር ያለ ፍቃዷ አብረው እንድትኖር ነው የሚፈልጉት።
ይሄንን ጡንጁት የሆነ ሳይጠጣ የሰከረ ሰውዬ በእጄ ሰበብ ከመሆኑ በፊት ወዲያ ያስወጣል።
ይኸው
አንቺ ኧረ እባክሽን፣ ኧረ እባክሽን።
ልጅቷ እኮ ቆርጣለች፣ መሄድ ትፈልጋለች። እኔ የምለው አባትና ልጅ ለምንድን ነው ልጅቷ ላይ መንገድ የምትዘጉባት?
ጉሎ የሆንክ ሰውዬ አባቢ፣ ይሄን ሰውዬ ከዚህ ቤት አስወጣልኝ። ጥርሱን ነው ማረግፍለት።
አማክረን ያላችሁኝ እኮ እናንተ ናችሁ። አማክረን ባላችሁኝ መሰረት ላማክራችሁ መጣሁ። ለምንድን ነው ምክሬን የማሰሙት?
ምንድን ነው የምትደፋው?
ይቅርታ አድርግ።
ምንድን ነው ደግሞ ይሄ?
እኔ ነኝ ጨላ እንገባላለን ሲለኝ ፎቶአችሁን ለዩቱበሩ የሰጠሁት።
ምን?
ምን?
አንተ ጃምቦ ጋብዘህ single ልታደርገኝ ልብላ።
ኧረ